ዓለማችን ዛሬ እጅግ በጣም ድንቅ የሆነን ሰው አጥታለች። Judge ፍራንክ ካፕሪዮ። Judge ፍራንክ ካፕሪዮን ሁላችንም እናውቃቸዋለን ብዬ አስባለሁ። ምንም እንኳን ዳኛ ቢሆኑ ወደ እሳቸው የሚመጡትን case ኦች በልዩ መልኩ በመመልከት የሰውን ችግር በመረዳት ብዙ ሰዎችን ከዕዳና ከቅጣት ነጻ ያደረጉ ዳኛ ናቸው። እኚህም ዳኛ ምንም እንኳን በአሜሪካን ሀገር የሚገኙ ዳኛ ቢሆኑም ነገር ግን በዓለም ዘንድ ይታወቃሉ። ምክንያቱም ከተለያዩ ሀገራት ወደ አሜሪካ በስደት መልኩ የሚገቡ ሰዎችን ፍርድ ቤት ክስ ቀርቦባቸው ወደ እሳቸው ይመጡ ነበር። ከዚህ ውስጥም ኢትዮጵያውያንና ኤርትራውያኖችም ይገኛሉ። እነሱም እንደዚህ አይነት ሕግ መተላለፍ ሊፈጽሙበት የቻሉበትን ምክንያት በደንብ እነሱን ጠይቆ በመረዳት ያለባቸውን ችግር ከልባቸው understand በማድረግ ለብዙዎቹ ረፍት ሰጥተዋል። ያለባቸውንም የብር ቅጣት አንስተውላቸዋል። ፋይላቸውም እንዲዘጋ አድርገዋል። ይህንንም የብር ቅጣት ይከፍሉ የነበሩት ከራሳቸው ከሚከፈላቸው ደሞዝ እና ከተለያዩ ባለ ሀብቶች ካሰባሰቡት donation ኦች ነበሩ። ከእሳቸውም ፊት ከቀረቡ ሰዎች መካከል አንድ ኢትዮጵያዊ አባትም ነበረ በዛን ወቅት። የእሱንም ችግር ከልባቸው በመረዳት ፋይሉን ዘግተውለት እዳውን ከፍለውለት አሰናብተውታል። ይህንንም ጥሩ የሆነ ተግባር በተደጋጋሚ በማድረግ ለብዙ ዳኞች ምሳሌ ሆነዋል እኚህ ዳኛ። ታዲያ ከ2 ዓመታት በፊት ነበረ በጽኑ በካንሰር በሽታ ታመው በሆስፒታል የገቡት። ታዲያም የዛኔም ለዓለም ሕዝብ መልእክት አስተላልፈው ነበር። ሁላችንም እንደምናስታውሰው እኔም ዘግቤላችሁ ነበር። የካንሰር በሽታ እንደያዛቸውና የ5 ወር ዕድሜ ብቻ እንደቀራቸው ተናግረው የዓለም ሕዝብ ሁሉ በጸሎታቸው እንዲያስባቸው መልእክት አስተላልፈው ነበር። የዛኔም ሆስፒታል ገቡ። ከወራት በኋላ ሙሉ ለሙሉ ከበሽታው አገግመው ሊወጡ ችለው ነበር። ታዲያ በ5 ወር ውስጥ ይሞታሉ የተባሉት እኚህ ዳኛ የዓለም ሕዝብ ሁሉ ባረገላቸው ጸሎት ምክንያት ተጨማሪ አንድ ዓመት ከ5 ወር ከቆዩ በኋላ ከትናንትና በስቲያ ሆስፒታል ገብተው ነበረ። በዛሬው ዕለት ሕይወታቸው እንዳለፈ የራሳቸው ልጅ በ social media ቸው post አድርገዋል ማለት ነው። ልጃቸውም እንደተናገረው ከሆነ አባቴ ሊሞት የነበረው ከዛሬ አንድ ዓመት ከ5 ወር በፊት ነው። እናንተ ባረጋችሁለት ጸሎት ምክንያት አንድ ዓመት ከ5 ወር ጨምሮለታል። ነገር ግን በዛሬው ዕለት ሕይወቱ አልፏል። ታዲያ አንድ ነገር ጠይቃችኋለሁ። አባቴ የሚወደውን ነገር አድርጉልኝ። ቢያንስ በዛሬው ዕለት እርስ በርስ መዋደድና መፋቀራችሁን አሳዩን። ቢያንስ የዛሬ ዕለትን አንዳችን ለአንዳችን መራራትን እናሳይ፣ አንዳችን ለአንዳችን እናስብ፣ የወደቀን ሰው እናንሳ፣ በአባቴ ስም ደግሞ ይህንን ነገር አድርጉልኝ ብሎ ተናግሯል። Judge ፍራንክም ህይወታቸው ሲያልፍ እንግዲህ 88 ዓመታቸው ነበረ። አብዛኛው የዕድሜ ዘመናቸውን ደግነትን በማሳየት ጥሩ ነገርን ለሰው ልጅ በማድረግ ያሳለፉ እጅግ በጣም ጀግና ትልቅ ሰው ነበሩ Judge ፍራንክ። ታዲያ ካረጓቸው ጥሩ ነገሮች መካከል አንድ ቪዲዮ ልጋብዛችሁ። እሱን ቪዲዮ ተመልከቱት። ነፍሳቸውን በአጸደ ገነት ያኑርልን፣ እንደዚህ አይነት ብዙ ሰው ያብዛልን እላለሁ። ቪዲዮውን ተመልከቱት።
Thank you.
Good morning, sir.
Good morning, Judge.
Mr. Coelho, you are charged with a school zone violation.
Beg pardon?
You are charged with a school zone violation, which means that you were exceeding the speed limit in a school zone.
I don't drive that fast, Judge. I'm 96 years old and I drive slowly and I only drive when I have to. I was going to the blood work for my boy. He's handicapped.
You were taking your son to the doctor's office?
Yeah. I take him for blood work every 2 weeks because he's got cancer.
You are a good man. You are a good man. You really are what America is all about. Here you are in your 90s, and you're still taking care of your family. That's just a wonderful thing for you. Well, how old is your son?
63.
Yeah. And Daddy's still taking care of him, right?
I only drive when I have to.
Yeah. You see that young man over there? That's my son. Now, he's looking at me saying, "Dad, when you're in your 90s, you're going to be driving me around. You're setting a bad example for my kid. You're putting a lot of pressure on me." Listen, sir, I wish you all the best. I wish the best for your son, and I wish you good health, and your case is dismissed. Good luck to you, and God bless you.
Thank you.